ትመጪ እንደው እያልኩ በልቤ ተስፋ አርግዤ ናፍቆት ተንተርሼ ምኞት ተላብሼ በፍቅርሽ ታክሜ ከቀልቤ ልታረቅ ትመጪ እንደው እያልኩ እኔ አንቺን ስጠብቅ በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ በድካም ስንፏቀቅ ቀኔን ጽልመት በላው ጠለሸ ልጅነቴ ማቅ ለብሶ ቀረሸ ማለዳዬ ማለዳዬ አመድ ሆነ በነነ ጉም ሰራተነነ።
እኔ የምለው አንዴ ይሄ ልጅ ቆይ እዚህ የሆነ ምን ገጥሞት ነው?
መሰለሽ ሳሮን፣ ታሪኩ ረጅም ነው።
እናንተ ወንዶች ስትባሉ ማውራት ካልፈለጋችሁ ታሪኩ ረዥም ነው ትላላችሁ።
እነግርሻለሁ። በዛን ጊዜ የ12ኛ ክፍል ተማሪ ነበር።
ኧረ ምን ሆነሃል አንተ?
ስማኝ ዮናስ፣ መቼ ነው የምትነግራት?
ብሩክ ደግሞ ችክ ያልክ ሰው ነው።
ካልሆነ እኔ ልንገራት። ለነገሩ አንተ ስትፈዝ ነው አንዱ መጥቶ ይዟት የሚሄደው።
እናቱ ወንድ የወለደችው ይዟት ይሄዳል።
ምን አባቴ ልታደርግ እሷ ፈቅዳ ከሄደች።
ያማል። ለምን አትተወኝም?
ምን እሷን እያልኩ ትንከራተታለህ ወይ? ምን ልንገራት?
እንዴ ቤዛ፣ አሁንም ይሄን ደብተር ተያይዘሽዋል?
አዎ፣ ማንበብ ስላለብኝ እኮ ነው።
አሁን ወደ class እንሂድ ወይስ ትቆያለሽ?
ትንሽ ሊና እመጣለሁ። እሺ ካልሽኝ ማለት ነው። እሺ።
ሂሉ፣ የባለፈውን ጉዳይ ከምን አደረሽ?
ፍርድ ቤት አድርሼዋለሁ።
ሂሉ፣ ሀሳብሽን ግልጽ አድርጊው። እኔ ያዝኩት ቀልድ አይደለም።
እኔ ምንም ሀሳብ ብሎ ነገር የለኝም። ባይሆን አጨቅጭቀኝ ጊዜ ስጠኝ። እናንተ ልጆች አሁንም ትጨቃጨቃላችሁ እንዴ?
እኔ እኮ አይደለሁም፣ እሷ ናት። እኔ በቻልኩት አቅም እንድትረዳኝ የሞከርኩ ነው።
አቤት፣ እኔ ነው ትነዛነዛለች ያልከኝ?
Sorry፣ አሁን መሄድ አለብኝ መሰለኝ።
አርፋችሁ የእረፍት ጊዜያችሁን ብታሳልፉ ነው የሚሻላችሁ።
ዮናስ፣ ምንድነው ሌባ እንደምትይዝ የሚያንሿክክህ?
አይ teacher አህመድ፣ ምንም ያደረኩ አይደለም።
እያየህ ያለኸውን ነገር ትነግረኛለህ ወይ staff ወስጄ በመምህራን ፊት ትናገራለህ?
ኧረ teacher፣ ቤዛን እያየኋት ነበር።
ዮናስ፣ ትልቅ ስህተት እንዳትሰራ። እንደኔና እንዳንተ አይነት የድሃ ልጅ ዝቅ ብሎ ሲማርና ሲሰራ ነው የሚያምርበት። አስብበት።
እሺ teacher አህመድ።
መቼም ለመናገር ወኔ የለህም አይደል?
አረ ምን አይነት ምች የሆንክ ልጅ ነው ብሩኬ።
የኔን ምች መሆን ተውና በ teacher አህመድ እይታ ውስጥ ገብተሃል። ምን ይሻልሃል?
ለምን እንደማንተዋወቅ አጉል መካሪ መካሪ አጫውተዋል።
ስርዓት አድርግ። አህመድን አትናገር። አህመድ መምህራችን ብቻ አይደለም፣ ለኛ ወንድማችን ጨምሮ እንደሆነ እንዳትረሳ።
እሺ ምቹ ስንቶና በል እንሂድ።
ቃል።
ቆየኝ፣ ፍቅር የሚለው ነገር ምን የሚሉት ኮተት ነው? ለምንድነው እንዲህ የሚያለፋኝ? በቃ ወይ እሺ ወይም እምቢ ነዋ። ላናግራት? ያው ያናገርኳትን መልሷ ከሆነ ጠማማ ነው። ወይኔ ፈጣሪ ሆይ፣ የሆነ ነገርማ ማድረግ አለብኝ። ይሄ ጸጉሬ ደግሞ ጸጉር ማሸት ልምድ መጥፎ ልምድ ሆኖብኛል። ግን ሂሊናን በዛም በዚህ ብዬ የራሴ ማድረግ አለብኝ።
የአቤልን የት አደረስሽው?
ማለት የት አደርሰዋለሁ? ላይሆንለት ይለፋል እንጂ።
ምን መሰለሽ እኮ ልጁ ግቢ ውስጥ በጣም ተፈላጊ ተማሪ ነው። በዛ ላይ ደግሞ የለጠጠ ሀብታም ልጅ ነው።
የራሱ ጉዳይ፣ ስለማይመለከተኝ ነገር አትንገር።
ምን መሰለሽ ባለፈው ከትምህርት ቤት ስመለስ ከሆነች ጋር ከድሮ በጣም በቀረበ ሲጫወቱና ሲስቁ ስላየሁ።
የምርሽን ነው ሰላም?
አዎ።
በቃ ይሄ ዮናስ የሚባል ልጅ ብመክረው ብገስጠው ብቆጣው አልሆንም አለልኝ አይደል? ቆይ ምን አድርጌ ነው ከዚህ ነገር ላቋርጠው ወደ ትምህርቱ ወደ ስራ እንዲያዘነብል ማድረግ የምችለው? ወይኔ አህመድ ካልጠፋ ለጎረቤቴ ልጅ መሆን ያቅተኝ። ፈጣሪ ሆይ ምን አይነት ጉድ ነው ያመጣህብኝ? እስኪ አንተ እርዳኝ። ካንተ ጋር የማይሆን ካንተ ጋር የማይቻል ነገር የለም። ያ ረቢ ምንድን ነው ማድረግ ያለብኝ? እስኪ መንገዶችን ገር በገር አድርግልኝ። እስከ መች ነው እንደዚህ ከኋላዋ መከተላት? መች ነው ቆይ ፍቅሬን ነግሬ እሷም ተቀብላ እሺ ብላኝ አብረን የምንሆነው? ሁልጊዜ ተንሿከኩ እሷን መከተል፣ እሷን ማየት፣ ለማወቅ መጓጓት፣ ለመተዋወቅ መጓጓት። ኧረ እኔስ ከበደኝ። ምንድን ነው ማድረግ ያለብኝ? ጭንቀቱ እኮ ሊገለኝ ነው። ፈጣሪ ሆይ አንተ እርዳኝ። እስኪ አቀራርበን።
ስማኝ ዮናስ፣ አሁንም የተከታተልካት ነው?
አሁን የተከተልኳት ነው።
እንደዚህ ከምትሆን ለምን አታናግራት? ወይስ እኔ ልጥራትና አንድ ላይ እንሂድ?
እሱ ጥሩ ሀሳብ ነው።
እኔ አልስማማም።
ኧረ እባክህ እምጠራት እኮ አንተ እንድታናግራት እንጂ ለእኔ መሰለ። ቤዛ ጠብቂኝ።
ፈጣሪ ጸሎቴን ሳልጨርሰው ሰማኸኝ። እንዲህ ነው እንዴ መታወቅ? እንዲህ በቀላሉ ላውቃ ነው የለፋሁት። ደግሞ ፈገግ ስትል እንዴት ነው የምታምረው። አሁን አብረን ነው የምንሄደው ማለት ነው ከእሷ ጋራ። አቤት ፍቅር እንዲህ ነው የሚጥመው። ለምን ደግሞ ማታወራኝ? እኔ እያወራው አይደል? ምን ብዬ ላውራት? ፈገግታዋ ደግሞ በጣም ነው የሚያምረው። እንዲህ መሳቅ ብቻ ነው፣ ወሬ የላትም። ኧረ እኔ ደከመኝ በወሬ ብቻ። እችን የመሰለች ልጅ በእጅ ያስገባለሁ፣ ሀፈፍ አረጋለሁ። በቃ።
ለምን አንድ ጨዋታ እንጫወት?
ምንድን ነው ጨዋታው?
እስክሪብቶ ማለት።
አሪፍ ሀሳብ። ባይሆን አንተ ተቀጣ።
Stop። እዛ እዛች ጋር ቆመሽ አቤላ አፈቅርሃለሁ በይ ጮክ ብለሽ።
ሁለተኛውን እኔ ልጅ ሄደሽ ተንበርክከሽ አግባኝ ትይዋለሽ።
አይ፣ አንደኛውን ብፈጽም ይሻለኛል። አቤላ፣ እኔ ህሊና ነፍሴ እስኪወጣ ድረስ እወድሃለሁ።
ሳሚኝና ልሙት ግደይ በይፋ በመውደድሽ በኩል ወደ ጽድቅ ልጥፋ። ሳሚኝና ልሙት ነፃ አውጪኝ ግድ የለም ከአንቺ በቀር ሀሳብ ባይምሮዬ የለም። እንግዳዬ ግባ ልቤን ውረስ በይ አያመንታ ልብሽ ፈርተሽ አትተይ። እስኪ ነፍሴን ቀርበሽ አውጋት በሹክሹክታ።
ሄሉ፣ ምን ሆነሽ ነው በሀሳብሽ? የተፈጠረ ችግር አለ?
ኧረ ምንም ችግር የለም። እንዴ አቤል ደግሞ እዚህ ምንድን ነው?
ኧረ እኔ ምን አባቴ አውቄ ነው።
ደግሞ ዛሬ ለምን እያየችኝ ታልፋለች? ቆይ እሷ ፍቅር አይገባትም? እኔ ብቻ ነኝ የማፈቅራት? ግን እኮ አይኗ ላይ ያስታውቃል እንደምታፈቅረኝ። ለምንድን ነው እሺ የማትለኝ? ባወራት መልሷ ጠማማ፣ እሷ ራሷ ጠማማ። ምን አይነት ጉድ ውስጥ ነው የገባሁት? ቆይ እናትና አባት ሀብቴን ቁጭ ብዬ ባጣጥም አይሻለኝም? አይ ለነገሩ እኮ ፍቅር ጥሩ ነው።
እኔ የምልሽ ግን ዛሬ class ብሩክና ዮናስ ምን ሆነው ነው?
አልመጡም?
አዎ አልመጡም። ለምን የቀሩ ይመስልሻል?
እንጃ። ምን እንደውልላቸው
እሱ ይሻላል። አዎ ይሻላል። አይቀርም። እየጠራ ነው እንዴ? አነሳው። Hello፣ ሰላም ነው? እንዴት ነው ዮናስ? ዛሬ class? አዎ አልመጣችም። አዎ ብሩክም አልመጣም። ለምን? በሰላም ነው? አይ በሰላም ከሆነ ጥሩ። እሺ አይበቃንም? አሪፍ። እሺ ነገ እንደዋወል።
ምን ሆኜ ነው የቀረሁት?
ቤት ስላልተመቻቸው ነው።
ተራመዱ።
ይህ መራራቁ አይበቃንም?
እሺ አቤላ፣ እኔም የናፈቀኝ እቅፎች ነው።
እንዲህ በቀላሉ ተስማምተን በቀላሉ ልንግባባ ነው የከበደኝ። ለካ የሚወዱትን ሰው እንደ ማግኘት የሚያስደስት ደስ የሚል ነገር የለም። እኔ ደስተኛ ነኝ፣ የሌላውን ባላቅም ህሉ የኔ ሆናለች።
Hi፣ ሰላም ነው ብሩክ?
እግዚአብሔር ይመስገን።
ገናኝ ፈልጌ ነበር።
የት?
በተለመደው ቦታ በተለመደው ሰዓት።
እሺ መጣሁ።
እሺ።
ስማ ዮናስ፣ ዛሬ ልታመልጥ አይገባም፣ ልትነግራት ይገባል።
ምን ብዬ ነው የምነግራት?
ስመጣ ተረት ተረት ወይ እንቆቅልሽ ንገራት።
ትቀልዳለህ?
ቀልዱን የጀመርከው አንተ ነህ።
ቢጨንቀኝ እኮ ነው።
ስማ፣ አረረም መረረም በምችለው እረዳቸዋለሁ። እናም እንደምታፈቅራት በፍቅር ከእሷ ጋር መጣመር እንደምትፈልግ ንገራት። እሺ። አሁን ደግሞ እየመጡ ስለሆነ ጀንተል በል።
እሺ ወንድሜ።
በመለያየት አልተፈተንክም? ፈተናህ ገና ነው፣ ተዘጋጅ። እኔ በመለየት ተፈትኛለሁ፣ ውስጤንም አሞኛል፣ ቅስሜም ተሰብሯል። መገናኘት የመለያየት መጀመሪያ ነው። ወይኔ ምን ነው ባለፈው teacher አህመድን በሰማው። ህልም እልም፣ ሁሉም ነገር ውሸት፣ ቅዠት በሞላበት ዓለም እውነትን አታልም፣ አይኖርምም እውነት። እኔ ተማሪ አይደለሁም፣ ሰራተኛ ነኝ። ነገር ግን በህልሜ ብዙ ቃዥቻለሁ። ቤዛንም አፍቅሬያለሁ። ቤዛ የጎረቤታችን ልጅ ናት፣ አብሮ አደጌ። ያኚህ ሁሉ ደግሞ ጓደኞቼ ናቸው፣ የስራ አጋሮቼ። አህመድ መምህራዊ ሳይሆን የገራጅ ጥበቃ ነው። ሁሉንም ነገር አስቡበት።